አመሰግናለሁ ፕሮፌሰር ብሩክ ኃይሉ፣ ዓለም አቀፍ የ political science እና የጋዜጠኝነት ምሁር ኖት። የተለያዩ ጥናቶችን እንደማያካሂዱ በተለያዩ ጆርናሎችም እንደሚያሳትሙ ይታወቃል። ቃለመጠይቅ ልናደርግልዎት ጥያቄ አቅርበን ጊዜውን ሰውተው ፈቃደኛ ስለሆኑ አመሰግናለሁ።
እኔም ለተደረገልኝ ጥሪ በጣም አመሰግናለሁ። ዋልታ ቴሌቪዥን።
እሺ፣ አመሰግናለሁ ፕሮፌሰር። እንዲያው የመጀመሪያ ጥያቄ የማደርገው በተለይ የአፍሪካ ህብረት 35ኛው የመሪዎች ጉባኤ አፍሪካ አዲስ አበባ ውስጥ ተካሂዶ ነበረ። ውጤታማ የሚባልም ውይይት ነበረ። በተለይ ደግሞ ትኩረት አድርገው የተወያዩት ከዚህ ከመፈንቅለ መንግስት ጋር አፍሪካን እየናጣት ካለ የመፈንቅለ መንግስት ጉዳይም በጣም ምክክር ተደርጎ ነበርና ህገ መንግስታዊ ያልሆነ ስርዓት የሌለው ግልበጣን እንደማያበረታቱ፣ ይህንን እንደሚያወግዙ፣ ከዚህም በተጨማሪ ደግሞ ማዕቀቦችንም የተለያዩ ነገሮች ማድረግ እንዳለባቸውም አንስተዋል። ግን አፍሪካ አሁን ላይ ሲታይ የመፈንቅለ መንግስት በጣም እየበዛባት ነው። በተለይ ምዕራብ አፍሪካን መውሰድ እንችላለን። እዚህ ጎረቤታችን ሱዳን ማየት እንችላለን። እና ሀሳቡ ውይይቱን እንዴት አዩት? እሱ?
በጣም አመሰግናለሁ። ይሄ የቁልፍ ጥያቄ ነው። በ35ኛው የአፍሪካ መሪዎች ጉባኤ በተሳካ ሁኔታ ተካሂዷል። በነገራችን ላይ እንድጨመር ባረግ ለኢትዮጵያ ትልቅ እድል ነው ብዬ ነው የምገምተው። ምክንያቱም ባለፉት 3 ዓመት በመሪዎች ደረጃ ስብሰባው አልተደረገም ነበረ። እርግጥ 2 ዓመቱ በኮቪድ ነው። አሁን ሶስተኛው ደግሞ ያው ሀገራችን ውስጥ ባለው ሁኔታ ኢትዮጵያ ውስጥ ሰላም የለም የሚል ውርጅብኝ ነበረ። Confusion፣ የአፍሪካ መንግስታት ከዛ ይለያሉ ብዬ የተወሰኑት አልገምትም። ይሄ ራሱ ራሱን የቻለ ማረጋገጫ ነው። አንድ ሉዓላዊ ሀገር እንዳለ፣ መንግስት እንዳለ፣ እንደሚወራው ሳይሆን ሰላም እንዳለ በተግባር የታየበት ነው እና በብዙ aspect ኡ ለኢትዮጵያ ትልቅ እድል ነው የምለው በዚህ የተነሳ ነው። አዎ፣ እንዳልከው ወንድሜ የኩዴታ fever ወይም በሽታ ልበልህ እንደገና ወደ አፍሪካ አህጉር እየተመለሰ ይገኛል። አፍሪካ በኩዴታ እና በከሸፉ ደግሞ ኩዴታዎች ስትናጥ የኖረች ክፍለ አህጉር ናት። ላቲን አሜሪካም እዚያም ሁሉም የራሱ ድርሻ አለው። አፍሪካ ግን በተለይ ከነፃነት 1960ዎች ውስጥ ብዙ ዓመት ሳይሄዱ ነው የአፍሪካ ከቅኝ ግዛት የወጡ ሀገራት ወደ military አገዛዝ፣ ወደ ደርግ አገዛዝ የወረዱት ብዙዎቹ። 70 ውስጥ ድረስ ሁሉ ቀጥሎ ነበር። ዲሞክራቲክ ስርዓት ያላቸው ጥቂት ነበሩ፣ በጣት ይቆጠሩ ነበር። 80ው ላይም እየቀነሰ መጣ። 80ው ላይ ደግሞ በዲሞክራቲክ ስርዓት የሚመረጡት መንግስታት በአፍሪካ አህጉር ያሉት እየጨመረ መጣ። ያለፉት 20 ዓመታት ጥሩ remarkable የሆነ result record ነበረ። Record ኡም አብዛኑ አፍሪካ ሀገራት ከ54 ውስጥ በምርጫ ተመርጠው የገቡ መንግስታት ስልጣን የያዙ ነበሩ። ይሄ በጣም የሚያስደስት ውጤት ነው። አሁን እንደገና ይኸው አምስት ሀገራት በኩዴታ ተመተው ወታደሮች፣ junior officer ኦች ስልጣን ላይ መጥተዋል። ቻድ ኤፕሪል 2021 ለምሳሌ ያለፈው ዓመት፣ ማሊ በ May 2021 እንደ አውሮፓ አቆጣጠር ነው የምጠቅሰው። ከዛ ደግሞ እንደገና September ላይ ጊኒ 2021፣ ሱዳን ራሱ የሱዳን ወታደራዊ አልቡርሃን ደርግ መንግስት ሊቀመንበሩ ፕሬዚደንት ብሎ ራሳቸውን የሚጠሩት እሳቸውም ደግሞ የ civic society ንና የ civilian ኦችን group ኦች የሱዳን ንቅናቄ ለነፃነትና ለለውጥ የሚለውን ንቅናቄ አጨናግፈው ስልጣንን ጠቅልለው የያዙበት ጥቂት ወራት በፊት ይሄን October ላይ ጥቅምት በኛ ተከስቷል። አሁን ደግሞ በበኋላ ቆረቆር ቡርኪና ፋሶም ያለፈው ሰሞን ተፈጽሟል። እና ይሄ ወታደራዊ አገዛዝ እንደ በሽታ የሚመጣበት ጊዜ አለ። አሁን እንደገና በዛ ሁኔታ ውስጥ አፍሪካ አለች። ይሄ የሚያሳዝን ነው። ምክንያቱም በወታደራዊ አገዛዝ ስር ሀገራት ዘለቄታና ትርጉም ያለው ለውጥ economic ና social ለውጥ ሊያመጡ አይችሉም። የህዝቡም ጥያቄ ብዙ ጊዜ የዲሞክራቲክ ጥያቄ ነውና ከዳቦ ከ economic ጥያቄ በተጨመረ ያንን address ማድረግ የሚቻለው አነሰም በዛም ዲሞክራቲክ ስርዓትና ዲሞክራቲካዊ ምርጫ ተመርጦ ስልጣን ላይ የወጣ አካል ወይ መንግስት ሲኖር ነው እና ይሄ በሚያሳዝን ሁኔታ እንዲህ ሆኗል። እዚህ ላይ ማሳሰብ የምፈልገው አፍሪካ ህብረት ለውጥ አድርጓል። ብዙ በቻርተሩ ላይ ብዙ ለውጦች አድርጓል። ለምሳሌ በአንቀጽ 30 መሰረት በህገ ወጥ ሁኔታ ስልጣን ላይ የሚመጡ ሀገራት መንግስታትን suspend ይደረጋሉ። አሁን ከላይ ጠቀስኳቸው ቻድ፣ ማሊ፣ ሱዳን ራሱ፣ ጊኒ፣ ኒጀር በሙሉ suspended ሆነዋል። ቡርኪና ፋሶም እንደሚሆኑ ተስፋ አደርጋለሁ በቅርቡ ቀን። ምክንያቱም ህዝብ ላይ ተራምዶ ህዝቡን ደፍጥጦ ህዝቡን አገሪቷን ወክላለሁ ብሎ በአፍሪካ ህብረት ጉባኤ የመሳተፍ ሁኔታ መንግስታት አብቅቷል። ያ በተግባር በጠነከረ ሁኔታ ተግባራዊ የሆነ ነውና በዛ መከላከል እንደሚቻል እና ይሄንንም ለማሳሰብ ስለፈለግኩ ነው። Reverse ማድረግ ይቻላል። እንግዲህ እንዴት በምን ሁኔታ የሚለውን በሚቀጥሉ ጥያቄዎች ውስጥ ልንመጣ እንችላለን፣ እንዳስፈላጊነቱ ማለት ይችላሉ።
እንዲሁ አፍሪካ ውስጥ በተለይ የሚደረጉ መፈንቅለ መንግስቶች አብዛኞቹ የማህበረሰቡ ጥያቄዎች ይበዙና ማህበረሰቡ ወደ አደባባይ ሲወጣ ያንን እየቀለበሱ የሚገቡ ወታደራዊ ጁንታዎች ይነሳሉ። አንዳንድ በኩል ደግሞ የህገ መንግስቱ የተቀመጠውን ስርዓት የስልጣን መያዣ መሪዎች ራሳቸው ያሻሽሉና ወደ አምባገነናዊ ነገርም እየመጡ ነው። ይሄኛው መሆኑም አንድም ለወታደራዊ ጁንታው ስልጣን መያዣ መንገድ እየሆነ ነው የሚባልም ደግሞ ከአፍሪካ ምሁራንም እየተነሳ ነው። እርስዎ ምን ይላሉ?
ብዙ እንግዲህ የእያንዳንዱ ኩዴታ ወይም ወታደራዊ መፈንቅለ መንግስት specific የሆነ feature እና character ኦች ይኖሩታል። አምስቱንም ሀገር የጠቀስኩልን በዝርዝር መሄድ እንችላለን። እንዲያው ለቀልድ አይደለም፣ ስልጣን ሲያዝ ሰውም ሊሞት ስለሚችል በዛ ግርግር ውስጥ ደሞዝ አንሶናል ብለው ሁሉ ባለፉት 20 30 ዓመት የያዙ የወታደር ስብስብ ደርጎች ነበሩ። እንግዲህ ታይ በደሞዝ አንሶናል በሚል እንግዲህ ይሄ ራሱ እንግዲህ ምክንያት ሆኖ ነው ማለት። ስለዚህ የህዝብ ጥቅም ሉዓላዊነት ማስከበር የመሳሰለው የሀገር ደህንነት ጉዳይ ሳይሆን የራስን ጥቅም ማስቀደም ማለት ነው። አንዳንዱ ደግሞ ለምሳሌ እንደ ማሊ፣ በቅርብ ጊዜ ማሊ አሁን ትልቅ ክርክሩ ማሊ ምንድን ነው? ማሊ የፈረንሳይ ቅኝ ናትና የፈረንሳይ ቅኝ ስትሆን መብቷ ማስከበር አለባት የሚል ድምፆች አሉ። ከወታደሩም ከተማረውም ከ professional group አታስጠቁን የሚል አለ። ምክንያቱም መንግስቱ ምን ያህል ከፈረንሳይ መንግስት ጉያ ውስጥ ገብቷል አልገባም፣ ምን ያህል ርቋል አልራቀም የሚለው ጥያቄ ራሱ ወታደሩ ላይ ተጽዕኖ ያደርገዋል። ምክንያቱም መለዮ ለባሽ ወታደሩ ደግሞ ከድሃውም ህብረተሰብ ሳይቀር ከታች ጀምሮ የሚመጣ የተዋቀረ ኃይል ነውና የህዝቡን ልብ ትርታና ደግሞ ትኩሳት ይሰማዋል፣ ያንገበግበዋል። እውነተኛ genuine grievance ከሆነ፣ ቅሬታ ከሆነ ያንገበግበዋል። ቶማስ ሳንካራን መውሰድ ይቻላል። ቡርኪና ፋሶ የህዝብ ልጅ ነው፣ ከታች ነው የመጣው። ከታች ሳይሆን ለህዝብ ብዙ ጉዳዮች ሲሰራ የነበረ ሰው ነው። እርምጃ ስር ነቀል የሆኑትን እርምጃ ያው መጨረሻ ላይ ተጨናገፈ ከውስጥ በተነሳው ተቃውሞ። ነገር ግን ከምዕራብ ጋር ባለው ግንኙነት እንዲህ አይነት ደግሞ መሪዎችም ወታደሮች አሉና ጥያቄ ለመመለስ የትኛው ሀገር ምን የሚለው specific መሆን ይገባናል ለማለት ነው። ምክንያቱም እያንዳንዱ ምክንያት የተለያየ ነው፣ መሰረቱ በዛ የተነሳ ነው።
የምዕራባውያንን ጫና ይኖራል መፈንቅለ መንግስት ላይ። በተለይ እነ ፈረንሳይ የምዕራብ አፍሪካ ሀገራትን የሚፈልጉትን ነገር ለማድረግ still ገንዘባቸውን እንኳ በፈረንሳይ ባንኮች እንዲቀመጡ እስከ ማስገደድ ድረስ የደረሰ አለ። ሁለተኛ እንግሊዝ ቅኝ ግዛት ሀገራትም ተመሳሳይ ነው። አሜሪካም ራሱ የምትፈልገውንም መንግስት ለመመስረት ወይም ደግሞ ለማስቀመጥ በፖሊሲ ነፃነት ያለው መንግስት አትፈልግም። እኛ ኢትዮጵያ ውስጥም ሲደረግ የነበረ ነውና አፍሪካ ህብረት እንደዚህ አይነት ክርክሮችን ውይይቶችን አድርጎ ህገ መንግስታዊ ያልሆነ ስልጣን አንቀበልም ማለቱ ለአፍሪካ ምንድን ነው መጻኢ ዕድሉ ማለት እንችላለን?
እኔ ጥሩ እርምጃ ነው ነው የምለው። ምክንያቱም አንድም ይሄ ድርጅት ኮስተር ብሎ ተግባሩ ለመፈጸም እንደሚያሳይ ያሳያል። ድርጅቱም ጥርስ እንዳለው ያሳያል። ቅድም እንዳልኩ አንቀጾች አሉ። አንቀጽ 30 መሰረት ተጠቅሶ ያለምንም ወዲህና ወዲያ መንግስታት suspended ይሆናሉ ዲሞክራቲክ ስርዓት እስኪመጣ ድረስ። ሌላ ምሳሌ ልስጥ። አልሲሲ፣ ሌላው ደግሞ ደርግ መሪ የግብፁ መሪ አልሲሲ ናቸው፣ ጀነራል አልሲሲ ናቸው። በጉልበት ነው ስልጣን ላይ መጡት መጀመሪያ። ያን ሲያደርጉ I remember 2014 ላይ suspend ሆናል የግብፅ። እንዲህ ማሳየት ለመጀመሪያ ጊዜ አፍሪካ ህብረት ይሄን ማሳየቱ ለአፍሪካ ህዝብም አለኝታ ነው፣ ለግብፅ ህዝብም አለኝታ ይሆናል፣ ዲሞክራቲክ ስርዓት ለሚፈልጉ። ለምዕራቦቹም ደግሞ ተዉ እናንተ በጉልበት ድሮ እንደምታደርጉት ስልጣን ላይ ገፋፍታችሁ እፍፍ ብላችሁ ተሸክማችሁ አመቻችታችሁ የምታመጡትን ደርግ ወይም group የወታደር ስብስብ አንቀበልም የሚል ጥሩ መልእክት ይልካልና እኔ በበጎነት ነው ማየው። እንዲሁም ጠንከር ብሎ የአፍሪካ ህብረት አሁን በተፈጸመ ሁኔታ ያለፈው ሰሞን፣ ያለፈው ሳምንት መሰለኝ፣ ቡርኪና ፋሶ በምንም አይነት መቀበል የለበትም። ስርዓቱን ጠብቆ ህገ መንግስቱን ያላከበረ ደርግ ማንን ሊያከብር ይችላል በሚል ጠንከር ያለ አቋም መውሰድ እንዳለበት ይሰማኛል እና በዚሁ መቀጠል አለበት የሚል አስተያየት ነው የምሰጠው አፍሪካ ህብረትን በተመለከተ።
ከዚህ በተጨማሪ የአፍሪካ ህብረት አንዱ ውይይቱ የነበረው በተለይ የአፍሪካ ከጥይት ድምፅ ነፃ የሆነች አፍሪካን መፍጠር የሚል ግብ ይዞ እስከ 2020 ድረስ አልተሳካም ነበረ። አሁንም በ35ኛው የመሪዎች ጉባኤ ደግሞ 2030 ጥይት የማይሰማባት አፍሪካን መፍጠር የሚል አለ። አሁን ያለው ሁኔታ፣ የአፍሪካ ሁኔታ፣ በየሀገራቱ የሚነሱ ትኩሳቶች፣ ተገንጣይ ቡድኖች፣ መፈንቅለ መንግስት ሲታዩ ምን ያህል ውጤታማ ይሆናል? ይሄንስ ለማድረግ ምንድን ነው የአፍሪካ መሪዎች የሚጠበቀው?
በጣም ጥሩ ጥያቄ ነው። ይህን በተመለከተ አፍሪካ ህብረት ጠንካራ አቋም መውሰዱ አሁንም የሚደገፍ ነው። እኔም በግሌ እደግፈዋለሁ። ለምን ቢባል ይህ ድርጅት ግዑዝ መሆን የለበትም። ነፍስ እንዳለውና እንደሚንቀሳቀስ፣ organic እንደሆነ፣ ነፍስ እንዳለው፣ ዓላማ እንዳለው፣ ጥርስም እንዳለው ማሳየት አለበት። ያንን ሲያደርግ ለዲሞክራቲክ ስርዓት ግንባታ ጽኑ አቋም እንዳለው መስመር ማስመር አለበት። ከዛ ውጭ ስልጣን አመጣጥ ሁኔታዎች ህገወጥ መሆናቸውን ማስመር አለበት። ያንን እያደረገ ነው። ይህን ሲያደርግ ለአፍሪካ ህዝብም ጥሩ መልእክት ነው የሚልከው፣ ለአውሮፓ ህዝብም መልእክት ነው የሚልከው፣ ለአውሮፓ ህብረትና ለአሜሪካ መንግስትም ጥሩ ጥሩ መልእክት ነው የሚልከው እና ይሄ መቀጠል ያለበት ነው። ያ ሲደረግ እንግዲህ አፍሪካ እንደ continent፣ እንደ ክፍለ አህጉር ስናያት 54 ሀገር አላት። ስንጨምር ፖሊሳሪዮን፣ የድሮ ፖሊሳሪዮ፣ Western Sahara Democratic Republic ሳድር ስንወስድ 55 ይሆናል። ከሞላ ጎደል የአፍሪካ አህጉር believe it or not ሰላም የሰፈነበት ሀገር ነው። አሁን የጠቀስናቸው ሀገራት ከ10 አይበልጡም። ከ54 10፣ 44ቱ ሰላማዊ ሁኔታ ነው ያሉት ማለት ነው። በነገራችን ላይ ኢትዮጵያም ትጨመራለች። ሰሜን ሁኔታ ባለው ሁኔታ እርግጥ ብዙ ባይወያዩበትም ልዩ መልክተኛ ኦባሳንጆ ቀድሞ ናይጄሪያ ፕሬዚደንት ተመድቦ መጥተዋል። አሁንም ወደ ወልዲያ እና እዛ አካባቢ እንዳሉ የተረዳ ነው። ይህን ትናንትናና ዛሬም መረጃዎች እንደሚያሳዩን የሚያሳየን ምንድን ነው? All in all majority of Africans በሰላም እንደሚኖረው የሚያሳየን። ነገር ግን እሳት እሳት ነውና እዚህ ቦግ ይላል፣ እዛ ለማጥፋት ስትሯሯጥ ደግሞ እዛ ቦግ ይላል። ይሄ ያለ ነገር ነውና እንዲሁም እንዲሁ በአፍሪካን record ስናይ at one time እስከ 19 እስከ 20 ሀገራት ውስጥ ችግሮች፣ civil war፣ ውስጣዊ ግጭቶች፣ የስልጣን ሽኩቻ፣ የህዝብ አመፅ፣ ወታደራዊ አመፅ፣ የመገንጠል ጥያቄ የመሳሰሉት 20 በላይ ሀገር ድረስ ይደርስ ነበረ። አሁን ከ10 በታች ሰባት፣ ስምንት፣ ስድስት ቦግ ጥፍ ማለቱ at least all in all ሁሉ ቦታ ላይ ህይወት እንደቆመ አያሳየንም። ህይወት ይቀጥላል። Economic progress ኡ ይቀጥላል። አፍሪካ ብዙ አጀንዳዎች አሏት። አጀንዳ 2063 አለ። በዛ መሰረት ብዙ እንቅስቃሴ ይደረጋል። ይኸውም 35ኛውም ዓመታዊ ስብሰባ አዲስ አበባ መዲናችን የተደረገው የሚያሳየውም በርካታ ጉዳዮች አሉ ከሰላም መደፍረስ ባሻገር። እሱ ላይም ትኩረት ተሰጥቶ life should go on፣ ህይወት መቀጠል አለበት፣ ስራ መሰራት አለበት እና በዛ መልክ ነው የማየው።
ከዚህ በተጨማሪ በተለይ የአፍሪካ ችግሮች አብዛኞቻቸው የምዕራባውያን ጣልቃ ገብነትም ሰፊ ነው። በተለይ የ1960ዎቹ የአፍሪካ ነፃነት ቀን ተብሎ መከበር ከጀመረ በኋላ አንዳንድ ምሁራን አፍሪካውያን የፖለቲካ ነፃነት ነው፣ የባንዲራ ነፃነት ነው ያገኙት እንጂ economical ነፃነት አላገኙም፣ አሁንም ጣልቃ ገብነት ነው የሚል ሀሳብ ያነሳሉ። እና በአፍሪካ ህብረትም ጠቅላይ ሚኒስትር አብይ አህመድም ጨምሮ የተነሳው ሀሳብ፣ ደቡብ አፍሪካው ፕሬዚዳንትን ማንሳት እንችላለን። አውሮፓውያን ጣልቃ፣ በተለይ የአሜሪካ፣ የአውሮፓውያን ሀገራት በሀገራት ጣልቃ ገብነት ይገባሉ፣ ከአፍሪካ ህብረትም ከ United Nation Charter ውጭም። ስለዚህ ጣልቃ ገብነትን ማስቆም አለብን የሚል ሀሳብ ተነስቷልና የአፍሪካ ሀገራት ጣልቃ ገብነትን እንዴት ሊከላከሉ ይችላሉ? ሀሳቡ በእንደዚህ አይነት ነገር መነሳቱ ምንድን ነው ጠቀሜታ ያለው?
በጣም ይሄ መሰረታዊ ጥያቄ ነው። መሰረታዊ ጥያቄ ነው። አፍሪካ ራሷን ችላ በእግሯ መቆም አለባት። ያን ማድረግ የምትችለው ከውጭ የሚመነጩ direct እና indirect ተጽዕኖዎች ነፃ ስትሆን ነው። ወንድሜ እንዳነሳኸው economic እትብቱ አሁንም አልተበጠሰም። Economic እትብት ምለው የ colonialism እና neocolonialism ማለት ነው። ነፃነት፣ አዎ ነፃ ናቸው፣ ባንዲራቸውን ያውለበልባሉ፣ ፕሬዚደንት ተመርጧል፣ ወዲህ ወዲያ ይታያሉ፣ የስብሰባ ላይ ይቀመጣል። ነገር ግን በተለይ ምዕራብ አፍሪካ ያሉ የቀድሞ የፈረንሳይ ቅኝ ግዛቶች ቅድምም በተጓዳኝ ነካ አድርገው ነበር፣ እስከ ገንዘብ ድረስ CFA ከፈረንሳይ ፍራንክ አሁን ዩሮ ጋር የተቆራኘ ነው። እና ይሄ ምን ያህል በምዕራቡ ዓለም በድሮ colonial master አገሮቻቸው ስር ተወጥረው እንደተያዙ ነው የሚያሳይ። ስለዚህ የአፍሪካ ህልውና ሊረጋገጥ የሚችለው ምን ሲሆን ነው? Economic emancipation፣ የፖለቲካው ነፃነት በ economic emancipation ስናስደግፍ ብቻ ነው። ያን ማድረግ ምንድን ነው? የራሱ የሆነ economic ስርዓት መገንባት፣ እርስ በርስ inter African trade ን ማጠናከር፣ የአፍሪካን ባለሀብቶች ደካማ ናቸው፣ ጥቂት ናቸው፣ በተቻለ በማሰባሰብ የ African Development Bank ከዛ በመበደር፣ የ African Development Bank ን ደግሞ እንደ share ገንዘብ በማፍሰስ መልሶ ቋት ውስጥ እየወሰዱ የድርሻ ድርሻቸውን በብድር መልክ እንዲወስዱ ማድረግ፣ ይሄ የአፍሪካን pride እና renaissance መመለስ ሲችል ነው የአፍሪካ ህዝቦች ያንን እንትን የሚሉት። ከዛ በስተቀር ግን ሁለት ወደው አይሆንም። የምዕራቡን ገንዘብ ወደው ነፃነታቸውን ወደው አይሄድም። ሁለቱ ነፃነታቸውን ከፈለጉ economic ነፃነታዊ ማረጋገጥ አለባቸው። የሚያሳዝነው መጥቀስም እንችላለን ካስፈለገ የተወሰኑ የአፍሪካ regime ኦች አሁንም ምዕራቡ ኪስ ውስጥ የወደቁ ናቸው። ምዕራብ ኪስ ውስጥ ማለቴ ገንዘቡንም ጥርቅምም ያለም ፍርፋሪም ይሆናል፣ እርዳታውም low interest rate ም ይሆናል፣ ወይም ደግሞ gratis የሚሰጥም ገንዘብ ይሆናል። እንዲህ እንዲህ ካረጋችሁ እንዲህ ይሰጣቸዋል በሚል እንትን ሲሉም ጠንከር ብለው ደግሞ መታየት ሲፈልጉ ደግሞ ሸንቆጥ የሚያደርግ ነገር እርዳታ እንሰበስባለን አንሰጥም የሚል አለ። እኛም ደርሶብናል። ኢትዮጵያ በተወሰነ መልኩ እንደምታውቁት በሰሜን ኢትዮጵያ በተፈጠረው ሁኔታ ከአሜሪካ መንግስት ተጽዕኖ sanction ሁሉ እንዲደረግብን አለ። ይሄ ሁሉ colony አይደለንም ቀጥታ፣ እግዚአብሔር ያሳይ። ነገር ግን still የነዚህ ምዕራብ ሀገሮች እጅ ረዥም ነው ለማለት ነው። Colonial ብቻ መሆን አያስፈልግም። ባትሆንም እጃቸው ካስፈለገ እንድትቀምስ feel እንድታደርገው ጥላቸውን እንዲከብድህ ይደረጋል ማለት ነው። እና መልሱ አፍሪካ economic emancipation ያስፈልጋታል። ያን ሲያደርግ ነው። ሌላ ነጥብ ቆራጥ አመራር ያስፈልጋል። ቆራጥ አመራር፣ ህዝብና አገሩን ያስቀደመ፣ እንደ ቶማስ ሳንካራ አይነት ለምሳሌ፣ ያው እድሜው አጭር ቢሆንም at least ከሞራሉ እና ከሳይኮሎጂ እና ህዝቡን ከማክበርና ከአቅጣጫው ደረጃ፣ እንደነ ጁሊየስ ኔሬሬ አይነቶች፣ ከድሮቹ ባነሳ አይነት ህዝቦች፣ እንደ ሟሊሙ ማለት ነው፣ እንደ ኳሚ ንክሩማ የመሳሰሉ፣ አሁን ደግሞ ጊዜ የወለዳቸው አሉ። ዶክተር አብይ እዛ ውስጥ ይካተታሉ። ኢትዮጵያ መሪ ጠንከር ያለ፣ ወንድሜ እንዳነሳው ግልጽ በሆነ ንግግራቸው ላይ በግልጽ ያስቀመጡ ሁለት ነጥብ አለ። አንዱ እንዲሁም ሁለተኛው ሚዲያ ነው። ነፃ የሆነ ሚዲያ እንኳን አፍሪካ የላትም። ለምን የሚለው ራሱን የቻለ በጣም በጣም fascinating የሆነ topic ነው እውነቱን ለመናገር። ሌላኛው ደግሞ ያው ከማንም ጉያ ስር መውጣት እንዳለብንና ራሳችን ስናስከብር፣ ራሳችን ስንተባበር፣ እጅ ለእጅ ተያይዘን together እንሰምጣለን ወይ አብረን እጅ ላይ ተያይዘን እንወጣለን የሚል ሁሉ አባባል more or less symbolically የተናገሩ ጠቅላይ ሚኒስትሩ። እና መፍትሄው ይሄ ነው። ነገር ግን ለመተባበር ከባድ ነው። ከውስጥ ሆኖ ደግሞ እንደ ከምዕራቡ ይበልጥ ምዕራቡን የሚያቀነቅኑ አሉ መሪዎች፣ አይኑሩ ማለት አትችልም። የህዝባቸውን ውሳኔ ማክበር አለብን። በተለይ democratically ከተመረጡ ምንም ምርጫ የለም። ነገር ግን ተቻችሎ በብልሃትና በዘዴ እየተመካከሩ እየተወቃቀሱ እንደ Africans፣ እንደ አፍሪካ መሪዎች ተሰባስበው በርም ዘግተው መጨቃጨቅ የተጨቃጨቁ ስርዓትና ደርዝ በያዘ ሁኔታ ለህዝባችን የሚያዋጣው ይሄ ነው። አፍሪካ አንድ ስትሆን ነው። አፍሪካ እርስ በርስ እጅ ላይ ተያይዘን ንግዱንም እያሳለጥን ስናድግ ብቻ ነው። ከምዕራቡ እጅ ስንወጣ ነው የሚል ነው። ሶስተኛ ነጥብ መርሳት የሌለብን globalization ነው። Globalization ላይ ወደድንም ጠላ እኛ አፍሪካኖች ከ globalization ኑ ሂደት totally ራሳችንን በር ዘግተን ውጭ መሆን አንችልም። Reality ው አይፈቅድም። ስለዚህ ሁለቱንም ነጥቦች ያስቀደምኩትን ተንተርሼ ሶስተኛው ነጥብ globalization ስል ምንድን ነው? Globalization ያመላከተ ያገናዘበ ስትራቴጂ፣ የእድገት ስትራቴጂ መኖር አለበት። አፍሪካ ሀገሮች በር ዘግተው ብቻችን እናድጋለን ቢሉ አሁንም ቢሆን ብቻችን ማደግ አንችልም። ምናመርተው ቡና፣ ምናመርተው ካካዋ፣ ምናመርተው ዚንክ፣ ምናመርተው ኮባልት የእኛ market ብቻ አይበቃውም። በግድ ለምዕራቡ ሀገሮች ወጥተን መሸጥ አለብን። ያን ስናደርግ በዘዴና በብልጠት፣ በዘዴና በብልሃት ነው መስራት ያለብን። የእነሱ ገንዘብ አሁንም ያስፈልገናል። ነገር ግን ክብራችንን ሳንሸጥ፣ ራሳችንን ሳንሸጥ totally እየተከላከልን ንግዱንም እያሳለጥን፣ እነሱም የእኛን ሚነራል ይፈልጋሉ። የእኛን ቡና ሳይጠጣ የሚውል አሜሪካዊና ፈረንሳዊና አውሮፓዊ እንግሊዛዊ የለም። ቡናውንም እየሸጥን ቸኮላታውንም እየበሉ ኮካውንም የአይቮሪ ኮስትና የኢትዮጵያና የኬንያ፣ የቡሩንዲ፣ የሩዋንዳ፣ የታንዛኒያ ቡና አምራቾች ገበሬው በሙሉ ቡናውን እየሸጠ የሚኖርበት ሁኔታ ህይወት give and take ነው እና በዛ መሰረት መርህ መብትን እያስከበሩ በጣም sophisticated በሆነ ሁኔታ የውጭ ግንኙነትና ዲፕሎማሲ እና ንግድ እንቅስቃሴያቸውን መምራት አለባቸው ነው የምልህ አፍሪካ ሀገራት።
እንደው ቅድም ሲያነሱልኝ ጠቅላይ ሚኒስትሩ የሚያነሱት ጉዳይ አለ። በተለይ የሚዲያ ጉዳይ በምዕራቡ ዓለም ወይም ደግሞ የውጭ መገናኛ ብዙሃን በምንላቸው አብዛኛው ማለት አፍሪካ የጨለማ አህጉር የሚለውን የሚያቀነቅኑ ናቸው። ከዛም በተጨማሪ አፍሪካ ውስጥ ችግር ተነሳ ሲባል ነው የሚጮሁት እንጂ የአፍሪካን ተስፋዎች፣ ወደፊት ሀሳቦች፣ የቴክኖሎጂ ውጤቶች፣ ወጣቶች በየጊዜው የሚያደርጉትን ነገር ሲዘገብ አንመለከትም። እና አፍሪካ የራሷ ሚዲያ ይኖራታል፣ መኖርም አለበት የሚል ጥያቄም በህብረቱ ጉባኤ ላይ ጠቅላይ ሚኒስትር አብይ አህመድ አንስተው ነበርና እርስዎ እንደ ዓለም አቀፍ የጋዜጠኝነት ትምህርት መምህርነቶ ምሁርነቶ ምን ያህል አስኬጅ ነው? እንዴት ያዩታል?
ጥሩ ጥያቄ ነው። ይሄ ነጥብ በነገራችን ላይ ደስ ነው ያለኝ ጠቅላይ ሚኒስትሩ ሲነሳ። ለምን 30 ዓመት ወዲህ ነው የተነሳው። ይሄ ነገር አዲስ አይደለም። እኔ ራሴ በቅርበት የምከታተልበት፣ እንዲያውም PhD ንም የጻፍኩት በሚዲያ ላይ ነው። የአፍሪካ ክፍለ አህጉር እንዴት አንድ ሚዲያ ሊኖራት ይችላል? የራሷ ሳተላይት እንዴት ሊኖራት ይችላል? ምን ማድረግ አለባት? ከምዕራቡ orbit ወጥታ የመረጃን ፍሰት አስጠብቃ አፍሪካ እንዳልከው ሪፖርት እንደሚሆነው ወይ መሬት ተንቀጥቅጦ ሰው ሲያልቅ ወይ በረሃብ ህፃናት ሲረግፉ ሳይሆን አፍሪካም የራሷን ታሪክ የምትናገርበት መድረክና አንደበት አላት። አፍሪካ ውስጥም life goes on፣ ጥሩ ጥሩ ነገሮችም ይሰራሉ የሚለው የራስ ሚዲያ ሲኖር ነው። እና መነሳቱ በጠቅላይ ሚኒስትሩ እኔ በጣም ነው ደስ ያለኝ። ይሄ ተቀዛቅዞ ተዳፍኖ የነበረ ጥያቄ ነው። አሁን አፍጦ መጥቷል። ምዕራቡ ዓለም በቀላሉ አየውም። ምክንያቱም የምዕራቡ ዓለም በቀላሉ ማየበት ምክንያት ምንድን ነው? አሁን አንተ ራስህ የምትሰራው፣ እኔ እናንተ ብዙ ነው የምንነጋገረው። Social media platform ኦች አሉ። ይህ ሁሉ በማን ቁጥጥር ስር ነው? ማነው የሚያካሂደው? ማነው profit የሚያገኝበት? Advertisement ማነው የሚይዘው የሚለው ነገር መልሱ ሳይታለም የተፈታ ነው። ምዕራቡ ዓለምና ኮርፖሬሽኖች ናቸው። የብዙ ኮርፖሬሽኖችና መንግስታት፣ ያደጉት ሀብታም መንግስታት ጥፍር ላይ እግር ላይ ነው የምንቆመው። ይህን ስናነሳ ራሱ መነሳቱ ራሱ እንደ ድፍረት የሚቆጥሩት ሊኖሩ ይችላሉ። ለምን? ብዙ ነገር ያስቀራላ፣ ብዙ profit ያስቀራል። ሁለተኛ ድምፅ፣ አማራጭ ድምፅ አፍሪካና ታዳጊ ሀገራት ይኖራቸዋል ማለት ነው የራሳችን media system ሲኖረን። እስካሁን ግን እኛ የምነጋገረው ድምፅ በማን ነው የሚሄደው? በምዕራቡ mega broadcasting እና print እና social media ስርዓት ነው። CNN ን ስናወግዝ ኖርን ያለፈው 6 ወር 8 ወር በሰሜን ኢትዮጵያ በተከሰተ ሁኔታ ሁላችንም እኔንም ጀምሮ እና እኔን የመሳሰሉ ሁሉ። ለምንድን ነው እንደዛ የምንለው? CNN እንዴት ስለ ኢትዮጵያ ከናይሮቢ እና ከደርባን South Africa ጆሃንስበርግ ተቀምጦ፣ ከካይሮ ተቀምጦ ስለ ኢትዮጵያ እንዴት ይዘግባል? ምርጫ እኛ እንኳን ምናየው፣ እኛ ስልህ አፍሪካ ሀገራትና አፍሪካ ህዝቦች ማለት ነው። ሳንወድ እጅ እጅ እያለንም ቢሆን የእነሱን ሚዲያ ነው የምናየው። ለምን? የራሳችን ድምፅ የለንማ። ስለዚህ የራሳችን ድምፅ በግድ ያስፈልገናል። ስለዚህ ይህን ካልኩ በኋላ ማስገንዘብ የምፈልገው እስካሁን አፍሪካ ምን ሰርታለች ሚዲያን በተመለከተ ስንል የተሰሩ ጉዳዮች አሉ። ጠቅላይ ሚኒስትሩ ሁሉም ስለዚህ ላይናገሩ ስለሚችሉ ይሆናል፣ ጊዜም ስለማይበቃ ይሆናል እንጂ አሁን ምሳሌ ፓና አለ፣ Pan African News Agency አለ። ስንቶቻችን ነው አሁን ፓናን የምናውቀው? ፓና እንዳለ ስንቶቻችን? የተቋቋመው የዛሬ 35 40 ዓመት በፊት ነው። የአፍሪካ News Agency አሁን ኢትዮጵያ News Agency ENA አለ። እያንዳንዱ ሀገር ሱዳን ሱና አለ፣ ሜና አለ፣ የግብጾች ሁሉም፣ የደቡብ አፍሪካ፣ የዚምባብዌ ሁሉም የሉም የራሱ አለው። እያንዳንዱ የአፍሪካ ዜና ድርጅት ለፓና news ያቀርባል። ከዛ ውስጥ ከዛ ቋት ውስጥ የፈለግከውን እየመረጥክ ታስተጋባለህ ማለት ነው። እኔ በስራችሁ ለመግባት አይደለም፣ ዋልታ ዋልታ ነው፣ ሌሎችም አሉ። ኢትዮጵያ የመንግስትም ሆነ private ኦች ስንቶቻቸው ነው የኢትዮጵያ ሚዲያዎች ለምሳሌ ፓና ገብተው አፍሪካን news በተመለከተ በጎ በጎ news ኦችን የሚጠቀሙ? ስለዚህ በአፍሪካ ተሞክሯል። ነገር ግን ረዥም ርቀት ልንሄድ አልቻልንም። ስለዚህ ይህንን ትንሽ ለጊዜው እናስቀምጥና አሁን ወደ ተነሳው ነጥብ ስንመጣ መነሳቱ ተገቢ ነው። መነሳቱ በተመለከተ ውይይት መደረግ አለበት። Empirical evidence ኦች አሉ። ምሁራን ሆነ የሀገር መሪዎች፣ policy maker ኦች መነጋገር አለባቸው። ይህም አጀንዳ ሆኖ ለሚቀጥለው ስብሰባ በሪፖርት መልክ እኔ ተስፋ ማድረገው እና የምጠብቀው አፍሪካ የሚቀጥለው executive council የአፍሪካ ህብረት 6 ወር በኋላ ነው የሚያደርገው የሚኒስትሮች ምክር ቤት ስብሰባ፣ እዛ ላይ እንደ አጀንዳ ሆኖ ተይዞ በዝርዝር ሪፖርት እንደሚቀርብበት ተስፋ እናደርጋለን። እኛም ኢትዮጵያ ውስጥ ያለን ውጭም ያለ ነው በዚህ ጉዳይ ያገባናልና ኢትዮጵያ ምን ማድረግ አለባት፣ የኢትዮጵያ ድርሻ እንደ ፖለቲካው እንደ ፓን አፍሪካኒዝሙ የ information ኑም ትግል ትግል ነውና በምን መልክ ኢትዮጵያ መንግስትም ሆነ ሲቪክ ድርጅቶችም ሆነ ፕሮፌሰሮችም ሆነ ምሁራን በሙሉ ምን ማድረግ አለብን የሚል እኔ በቅርቡ ሰፊ ውይይት እና ኮንፈረንስ ተደርጎ በዚህ ጉዳይ ላይ አንድ አቋም ቢወሰድ ጥሩ ሀሳብ ነው የሚል አስተያየት በዚህ አጋጣሚ መስጠት እፈልጋለሁ።
እንደው ሚዲያን አሁንም ስናነሳ በተለይ የምዕራቡ ዓለም ሚዲያ አፍሪካ ላይ ተጽዕኖ ፈጣሪ ነው። ባህሉን፣ አስተሳሰቡን፣ የፖለቲካ ideology ወይም ደግሞ ጽንሰ ሀሳቦችን በማስተጋባት ነው።
በተለይ የተለያዩ የ theory ዎችንም ይጠቀማሉ። አፍሪካ የራሳችን የሚዲያ theory አይኖረን መኖር የለበትም ወይ?
ይቻላል፣ ይቻላል። አሁን እንዳነሳኸው ሶስት theory of press ነበር። አሁን እስከ አምስት ድረስ ነው የምናወሳው የምነጋገርበት። አንዱ progressive የሆነው revolutionary democracy ወይም ሶስተኛው ዓለም ላይ ያተኮረ፣ economic እና social እድገት ላይ ያተኮረ news based የሆነ theory የሚል የሶስተኛው ዓለም መጥቷል። ተገቢ ነው። እንዳንተ አይነት ወጣት ትንታግ ጋዜጠኞችና ተቋማት እሱ ላይ ያተኮረ ብዙ ስራ እየሰሩ ነው። መስራትም ያስፈልጋል። አዎ፣ የራሳችን theory አለ። ግን አንድ ነገር የማይታለበው ነገር ምንድን ነው? መታለፍ የለበት፣ ስለ ሚዲያ ነፃነት አፍሪካ ሆንክ፣ እስያ ሆንክ፣ አሜሪካ ሆንክ፣ ማሆንክ ይሄ የሰብአዊ መብት ነው፣ የሰው ልጅ መብት ነው። Freedom of press, free flow of information፣ የመረጃ ፍሰት መታፈን መያዝ የለበትም። እንደ ቧንቧ ውሃ መዘጋት መከፈት የለበትም። ይህን የሚያደርጉ መንግስታት ያው ጥያቄ ውስጥ ይወድቃሉ ማለት ነው። Information አሁን ያለንበት globalized ዓለም ደግሞ information እንዲያውም ከዘይት ከ oil የበለጠ ውድ ሆኗል። አገራት ላይ ምዕራቦቹ ለምንድን ነው ይሄ ሁሉ ትኩረት የሚያደርጉት? ምን ያህል ዘይት፣ ምን ያህል ጋዝ፣ ምን ያህል diamond፣ ምን ያህል even የውሃ ሀብት ከላይ ocean ኦችን እያነበቡ በሳተላይት ማወቅ ደረጃ ሁሉ ደርሰው መረጃው ራሱ ገንዘብ ሆኗል፣ resource ነው። ይሄ ነው። ለዚህም ነው መልቀቅ የማይፈልጉት፣ እጃቸው ዝግ የሆነው በዛ የተነሳ ነው። እና ያንን ለማስፈልቀቅ አማራጭ የራሳችን ያስፈልገናል። አዎ፣ የራሳችን theory ያስፈልገናል። የእኛ journalist ኦች የምዕራቡ yellow journalism በሚያደርገው ትናንሽ ነገር ይሄን ያህል ሰው ተርቦ ሞተ ሳይሆን፣ እሱም ትልቅ news ነው። ነገር ግን progressive የሆኑ፣ ገንቢ የሆኑ፣ ሰው ላይ ያተኮሩ citizen journalism ራሱ የሆነ እሱ ላይ ተመስርቶ ደግሞ ለ society የሚጠቅም ህብረተሰቡ፣ ሚዲያ ማለት ምንድን ነው? ህብረተሰቡን መንግስትና ህዝብን የሚያገናኝ ድልድይ መድረክ ማለት ነው። ህዝቡ ከ local ከታች ከከተማ ከወረዳ ቀበሌ ጀምሮ ወደ ላይ እርስ በርስ የራሱን local rural radio ሳይቀር እያሳደገ እያሳደገ ጉዳዮቹን እየፈታ፣ ትምህርት በሬዲዮ የተስፋፋ፣ news ም entertainment ም በዛ መልክ እየተራመደ እያደገ በዛ መልክ የሚሄደው theory አንደኛው ሶስተኛው ላይ ያተኮረ theory የተጠቀሰው ነው እና ይሄ በተጠናከረ ሁኔታ መቀጠል አለበት። የእኛ ጋዜጠኞች በተለይ ትልቁ ተግባር እሱ ላይ መሆን አለበት ነው ምለው። በተጨማሪ ከ international news report አድርጉ ማለት አይደለም። አሁን ዩክሬንና ራሽያ ችግር አለ። አንዱ ተግባራችሁ እርግጠኛ ነኝ ከኔና አንተ ውይይት በኋላ news ላይ ዋልታ ብልጭ አድርጎ የሚያመጣው የሚዘግበውም ዓለም አቀፍ news ብሎ ነው። መደረግ አለበት። ስለ ዓለም ማወቅ አለብን። አለዛ እንደተሸበበች በቅሎ ነው የምንሆነው። አካባቢያችንን፣ ወረዳችንን፣ ክልላችንን፣ አገራችንን፣ አህጉራችንን፣ ዓለም አቀፍ ሁኔታዎችን ደግሞ የዳሰሰ እውቀታችን በዛ መልክ ነው የተካተተ የተካተተ። ያን በሚገባ የሚወጣው ማነው? ሚዲያ ነው። ኢትዮጵያም ነፃ ሚዲያ ያስፈልጋታል የምንለው በዛ የተነሳ ነው። ነፃና ኃላፊነት የተሞላበት፣ ነፃና ልቅ ማለት አይደለም። ኃላፊነት የተሞላበት ሚዲያ፣ ለህብረተሰብ ሸክም ሳይሆን የሚጠቅም ሚዲያ ያስፈልጋታል ማለት ነው የምችለው።
እንደው ከዚህ በተጨማሪ በህብረቱ ስብሰባ ላይ ትልቁ አጀንዳ የነበረው እንግዲህ ከ17 ዓመት በላይ ጥያቄ የተቀረበበት የአፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ማግኘት ጉዳይ ነው። እንደው ሀሳቡ እየተንከባለለ መጥቷል እና ምንድን ነው የአፍሪካ እንዲህ አይነት ድምፆች መሰማታቸው አሁን ደግሞ እንደገና በፓን አፍሪካኒዝም እንቅስቃሴ ውስጥም ተነስቷል። ምን ያህል ውጤታማ ያደርጋል ማለት ይችላል?
ይሄም ጥያቄ ራሱ ማለት የተባበሩት መንግስታትን restructure እንደገና ማዋቀር መፈተሽ የሚለው እንደገና በምዕራቡ ዓለም መረገጥ የማይፈልግ እግር ነው። ጣት ላይ መቆም እንደማለት እንደ ሚዲያው በቀላሉ የሚታይ አይደለም። ምክንያቱም አሁን ያለንበት በተለይ ከሁለተኛው ዓለም ጦርነት ማብቂያ በኋላ ነው United Nation ተወልዶ ያው 70 ስንት ዓመት ሆኖታል አሁን። እና ጸጥታ ምክር ቤቱ ነው veto power ያለው፣ ትልቅ ወሳኝ አካል ያለው United Nation Security Council ጸጥታ ምክር ቤት የምንለው ነው። እና እሱን በተመለከተም እንዲሁ ተነስቷል በጠቅላይ ሚኒስትር አብይ። ይሄ ነገር አዲስ አይደለም። አሁን በትኩስ ሁኔታ እንደገና መነሳቱ ተገቢ ሆኖ እያለ ይኸው 30 35 ዓመት ሆኖታል። Last time እንኳን ቀረብ ባሉ ጊዜ ከዚህ በፊትም በሚዲያ ተናግሬያለሁ። ኮፊ አናን የጋና ተወላጅ የነበሩት Secretary General በነበረው ጊዜ ይህንን በስላችና በዘዴ እንዲነሳ አድርጎ አዲስ መዋቅር at least እንነጋገር፣ ይህን ነገር ይህን ቤት Security Council ጸጥታ ምክር ብናሻሽል በሚል ብዙ አልተካሄደም። ጥናቶቹ አሉ፣ ብዙ ውጤት ግን ውሳኔ ላይ አልደረሰም። እና አሁንም ይሄ ተገቢ ጥያቄ ነው።
70 ዓመት 75 ዓመት እየገደማ እየሆነ እያለፈ ነው። አሁን በዓለማችን international power structure አወቃቀር ታዳጊ ሀገራትም ጉልበታቸው ጡንቻቸው የጠነከረ መጥቷል። ቱርክን መውሰድ ነው። ቻይናም የድሮዋ ቻይና ድሃ ቻይና አይደለችም። የአሜሪካንን ኢኮኖሚ ለማለፍ 3-4 ዓመት የቀራት ሀገር ናት። በኢኮኖሚ እድገቷ ድህነትን 400፣ 500፣ 600 ሚሊዮን ቻይኖችን ከድህነት በአጭር ጊዜ ውስጥ ማውጣት የቻለ ህብረተሰብ ሆኗል። ሌሎች በአፍሪካም ደረጃ ኢትዮጵያም ነገሮች ሙሉ ሰላማችን ስናገኝ በዚህ ሁኔታ ከቀጠልን በ20 ዓመት ውስጥ ትልቅ power house እንደምንሆን ጥርጥር የለውም። ከናይጄሪያም ልንበልጥ እንችላለን። ናይጄሪያ፣ ኢትዮጵያ፣ ደቡብ አፍሪካ፣ ግብፅ ከሰሜን አለ። ከእስያ ደግሞ ጃፓን አለች። እነ ጃፓን ሁሉ መካተት አለባቸው። ኢኮኖሚያቸው ከዓለም ሶስተኛ ናቸው። ከአውሮፓ ጀርመን መግባት አለበት። ጀርመን ማለት እንግሊዝ፣ ፈረንሳይ፣ ጣሊያን አይደለም። የጀርመን ኢኮኖሚ በሙሉ ያጥፋል ባልልም ከፍተኛ ሞተር የሆነው ከፈረንሳይና ከእንግሊዝ በላይ ጀርመን ነው። ነገር ግን እነሱ ናቸው veto power ያለ፣ ተገቢ አይደለም። ብራዚል ከላቲን አሜሪካ እና እነዚህ ሀገራት፣ ከአፍሪካ ደግሞ በአንደኛ ደረጃ ናይጄሪያ ከትሪሊዮን በላይ ኢኮኖሚ ያላት ናይጄሪያ መግባት ይገባታል። እና ይህ ጥያቄ መነሳቱ ተገቢ ነው። አጀንዳ ሆኖ ተይዞ በተባበሩት መንግስታት መወያየት አለብን። እንደገና ጥናትም ካስፈለገ መደረግ አለበት። ኢትዮጵያም ይህን ሀሳብ መግፋቷ ተገቢ ነው። ምክንያቱም ኢትዮጵያ ለየት የሚያደርጋት ከአፍሪካ ሀገራት በነፃነቷ፣ በቀደምት ሀገርነቷ፣ በነፃነት ቆራጥ የሆነ እርምጃ በመውሰዷ፣ በተደማጭነቷ፣ ባላትም ድጋፍ እና support የተነሳ በኢትዮጵያ አንደበት መነሳቱ ተገቢ ክብር እንጂ ሌላ ነው አልልም እና መነሳቱ ጥሩ ነው። ይሄ እንግዲህ አሁን እንደ wave እንደ echo ያስተጋባል። በምሁራን አካባቢ፣ በዩኒቨርሲቲ አካባቢ፣ በ research think tank ኦች አካባቢ፣ በምዕራቡም ዓለም ያስተጋባል። ጥሩ መወያያ ነጥብ ይሆናል። በየቦታውም ውይይቱ ጠንክሮ አንድ እርምጃ ላይ ጭብጥ ውጤት ላይ እንደምንደርስ ተስፋ አደርጋለሁ እና የሚደገፍ ሀሳብ ነው እና ሁላችንም ከያለንበት መግፋት ያለብን ሀሳብ ነው ነው የምለው።
እዚህ ጋር የሚነሳው ግን በተለይ እንግዲህ አፍሪካ በአሁኑ ሰዓት 1.3 ቢሊዮን ህዝብ አላት። ከ50 ዓመት በኋላ 2050 ላይ ወደ 2.56 ቢሊዮን ይደርሳል ተብሎ ይታሰባል። አሁን ባለው የህዝብ ቁጥራችን እንኳ veto power ያላቸው ሶስቱን ሀገራት ማንሳት ይችላል። አሜሪካ፣ ፈረንሳይና እንግሊዝን ብንወስድ 430 አካባቢ ሚሊዮን ነው። እንግዲህ አንድ ሶስተኛውን የአፍሪካ ህዝብ የማያክል ነው ማለት ነው። ግን ሲታይ veto power ያላቸው ፈረንሳይ፣ እንግሊዝና አሜሪካ ናቸው። ይህን የአፍሪካን ሀሳብ ግን እነዚህ ምዕራባውያን ሀገራት colonialism በአዲስ መንገድ በጸረ ቅኝ አገዛዝ ዘመኑን ያጡትን ዘመናዊ አድርገው ማምጣት የሚፈልጉ ሀገራት አቀባበላቸው ላይ ምን ይሆን ብሎ ይታሰባል? አፍሪካውያን ለዚህ ምላሽ ምን መሆን አለበት?
በቀላሉ የሚቀበሉት የሚያዩት ጉዳይ አይደለም። ለዚህ ነው ቅድምም ደጋግሜ ያልኩት ጥፍራቸው ላይ እንደመቆም ነው፣ ያማል ማለት ነው። ሌላው ቢቀር ሳይንፈራገጡ አይለቁም። ከመንፈራገጥ እስከ ሙሉ ትግል እስከ ማድረግ ይመለሳሉ ብዬ አልገምትም። ያደርጉታልም። ምክንያቱም አህጉራዊ አይደለም፣ ዓለማዊ የሆኑ ጉዳዮች የሚወሰኑት እኮ እዛ ምክር ቤት ነው። 15 ሀገራት ናቸው። 10 የሆኑት non permanent አባላት ሁለት ሁለት የሚመረጡና አምስቱ የጠቀስናቸው ሶስቱና ራሻ ፌዴሬሽን እና ቻይና PRC ናቸው ማለት ነው። ያንን ሰፋ እናርገውና ሌሎችም ድምፅ ይሰጣቸው ማለት ምንድን ነው? እነሱ አጀንዳ የሚፈልጉት የማይፈልጉትም አጀንዳ ሆኖ council ምክር ቤት ሲመጣ ለማቆምም ሆነ ለመደገፍ more complicate ያደርግባቸዋል። More አፍሪካኖቹን ከጃፓኑን ከሆነ ማሳመን ሁኔታው ስለሚገቡ የሚፈልጉትን ጉዳይ ባጭር ለመወሰንና ለማስቆም ስለሚያስቸግራቸው በበጎ አያዩትም። በነገራችን ላይ አንድ ነገር ጨመር አድርጌ ልናገር። ምንድነው ሀሳቡ? ከአፍሪካ at least አንድ permanent veto power ያላት ናይጄሪያ ናት፣ ግንባር ቀደም ስለሆነ በኢኮኖሚም።
እቅዱ ግን ሁለት ቋሚ እና አምስት ተቀያሪ ነው ይላል።
ወደ እሱ ልመጣ ነበር እንግዲህ ተናገርክ። በተጨማሪ ደግሞ ሁለት ከአፍሪካ ይላል። ሁለት ሲባል እንግዲህ የታወቀ ነው፣ South Africa እና ኢትዮጵያ ነው የሚሆነው። እነሱ ደግሞ አሉ። እንዲህ ነው ሰፋ የሚለው፣ 15 አይደለም፣ ሁለት ፎርሙላ ነው የቀረበው። 28 አለ፣ 35 38 አለ። One እና two version ኖች አሉ። Whoever whichever ተቀባይነት ካገኘ ሁለተኛው በጣም ሰፋ ያደርገዋል። አንደኛው ጠበብ ብሎ ነገር ግን አንድ ቋሚ ሁለት አማራጭ እንትኖች ቋሚ የሆኑ ይገባሉ ይላል እና ይህ ሁኔታ አለና በቀላሉ የሚያዩት አይደለም። ነገር ግን ሁልጊዜ ህይወት ውስጥ ትግል አለ። ትግሉ መቀጠል አለበት። ዓለማችን ዓለማችንን እንድትመስል ካስፈለገ የኃይል ሚዛኑ አሁን ከምዕራቡ ዓለም ባይወጣም ቅሉ ሌላ emerging ኃይሎች እየመጡ ነው። ቻይና በተለይ ከምስራቅ ከ Orient እየመጣች ነው። አፍሪካም ሰላም እና መረጋጋቱ ከቀጠለ all in all በአብዛኛው ሀገራት economic እንቅስቃሴዋም fastest economy አሁንም ቢሆን ፈጣን ሀገራት የሚገኙት በብዛት ከአፍሪካ ሀገር የመጡ ናቸው። እድገት በጣም እየፈጠነ ነው። እኛም ነበርን፣ አሁንም 6.1 ነው። እንዲሁም ያለፈው ሳምንት ወጥቷል መሰለኝ 6.1። በፊት 11 11 ነበር። አሁን 6.1 በጣም ትንሽ አለ። አሁን በጣም አመርቂ ነው እና በዚህ አይነት ሁኔታ አፍሪካ ሀገራት እያደግን ስለሆነ ኃይላችን በዚህ አይቆምም። Military፣ economic፣ political፣ social የተማረ ሰው ኃይልም እየጨመረ ስለሚመጣ ያንን እንደ መስተዋት reflect ማንጸባረቅ አለበትና ይህንን ጥያቄ ማንም አፍኖ ሊያስቀረው አይችልም። እንደ ጭስ ነው። ጥያቄው ተደጋግሞ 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 እስኪቀበሉ ድረስ የሚመጣ ይሆናል። እንግዲህ በዚህ በ United Nation መድረክ ውስጥ ብዙ ግፊት ያስፈልጋል። የ Non-Aligned Movement አሁንም አሉ፣ ቁጥራቸው በርካታ ነው። ጠንክረው አንድ ድምፅ ሆነው ከተንቀሳቀሱ የአፍሪካ፣ ኤዥያ፣ ላቲን አሜሪካ፣ ካሪቢያን እና አፍሪካን ሀገራት በሙሉ ይህንን ገፍቶ የማያስፈጽሙበት አይታየኝም። ነገር ግን ቀላል ትግል አሁንም ለማለት ፈልጌ ነው።
እንደው እንደ መጨረሻ የማነሳው በተለይ በ35ኛው የመሪዎች ጉባኤ ላይ political፣ economical፣ ማህበራዊ ጉዳዮች ተነስተዋል። ከምግብ ራስን መቻል ጀምሮ ዓለም አቀፍ ጉዳዮች ላይ የመወሰን ስልጣንና በተለይ አፍሪካን ምሁራን ምንድን ነው የሚጠበቅባቸው? አፍሪካን አሳቢዎች በጣም ብዙ አሉ፣ ግን አፍሪካን በሚደግፍ መንገድም ሲሆኑ አይታይም ነው የሚባለው እና ምንድን ነው ያለባቸው ኃላፊነት?
ከምሁራን ብዙ ኃላፊነት ይጠበቃል። አንድ ያስተማራቸውን ህብረተሰብ መርሳት መሰረትን መካድ ይመስለኛል እና የተቀመጡ በመሰረቱ ምንድን ነው? እርግጥ ከተለያየ ቤተሰብና አካባቢ ልንመጣ እንችላለን። ነገር ግን ለምሳሌ ኢትዮጵያ እኛ ስንማር በነፃ ነው እስከ ዩኒቨርሲቲ የተማርነው። እሰየው፣ የሚያስደስት ነው really። ያን ገበሬ፣ ድሃ ገበሬ ራሱ ሳያልፍለት ከሱ ጉሮሮ የተነጠቀ ነው በታክስ መልክ ዩኒቨርሲቲ run የሚደረገው። አሁን ደግሞ እስከ 50 ድረስ ደርሰናል public ዩኒቨርሲቲዎች። እና ማገልገል public service payback መክፈል ያስፈልጋል ባይ ነኝ። አንድ ሁለተኛ እነዚህ ሀገራት ማደግ ከተፈለገ ምሁራኑ አስተዋጽኦ ማድረግ ይጠበቅባቸዋል። Really ዳር ቁጭ ብሎ ከንፈር መምጠጥ ብቻ ሳይሆን ካሉበትም ሆኖ መርዳት ይቻላል። እድሜ ለቴክኖሎጂ። አለዛም ጡረታ ሲወጡም ሆነ sabbatical ኣቸውን ሲወስዱ ኢትዮጵያም እየተመለሱ እየተመላለሱ ማገልገል፣ በተለይ አሁን በጦርነት የተነሳ ሰሜን አማራና ማነው አፋር ብዙ ዩኒቨርሲቲ ተጎድተዋልና አሁን ለምሳሌ ክረምት ላይ ከአሁኑ ተዘጋጅቶ በቅንጅት ተሰርቶ ኢትዮጵያ ምሁራን እየሄዱ የሚያስተምሩበት ሁኔታ መፈጠር አለበት። ማድረግ ማገዝ አለብን። በጭብጥ ነው የምለው። ያን ማለት የህሊና ጉዳይ ነው። ከዛ ውጭ ግን መማር ደግ ነው። መማር ደግሞ ደግነቱ እና ልብ ካልተደፈነ ለመመርመር እና ሁኔታን ለማገናዘብ ነው እና ለህዝብ ሰቆቃ፣ ለህዝብ ችግር፣ ለሀገር አገራችን ከኛ ብዙ ትጠብቃለች። በዛ መልክ ደግሞ እያዩ አጸፋዊ መልስ ተመጣጣኝ መልስ መስጠት ይገባል እንጂ really አይንን አሳውሮ ዞር ብሎ አይ እኔ ተወጥቼዋለሁ፣ ጥሩ እኖራለሁ፣ ጥሩ ደሞዝ አገኛለሁ ብሎ ማለት I think ከህሊና ጋር ጥሩ እንቅልፍ የሚያስተኛ አይመስለኝም። እኔ በዛ መልክ ነው የሚያው እና ስለዚህ ከምሁራን እኔን መሰል ምሁራን ከምንባል የህብረተሰቡ አካል ነንና ብዙ እጠብቃለሁ። በግሌ ማስገደድ አንችልም። ብዙ ግን እጠብቃለሁ። ብዙ ማየት አለ። ህብረተሰቡም ከኛ ይጠብቃል። ያን ስናደርግ ደግሞ በጥሩ ጨዋነትና በ humility ነው፣ በጥሩ ስነ ምግባር ነው። አዎ ተምረናል። አዎ በጥቂቱ ላቅ ብለን ልናቅ እንችላል። ነገር ግን በክብር በማክበር በእኩልነት ነው ሌላውን ማየት የሚገባው እንጂ በትምህርት በልጠናልና እኔ አቅልሃለሁ ተከተለኝ ማለት እኔ በዛ አላምን። በዛ መንፈስ አዎ የእርሻ ፕሮፌሰር ይሆናል፣ የ political science ፕሮፌሰር ይሆናል፣ የ medicine human medicine ይሆናል። ጥሩ እውቀቱን ማስተላለፍ ነው። Technology transfer እና ደግሞ እውቀት ማስተላለፍ። ያን ብናደርግ እኮ ምን ያህል ህብረተሰባችን በየሙያችን ብናደርግ፣ በዲፕሎማሲ በ foreign policy ው ብናስተምር ብንሰራ፣ ወጣት የሆኑ የኢትዮጵያ አለኝታና ዘብ የሚሆኑ ኢትዮጵያን ሽንጣቸውን ገትረው የሚመክቱ ወጣት ዲፕሎማቶችን ማሰልጠን ይቻላል።
በተለይ ምዕራቡ ዓለም ኖረን ምዕራቦቹ እንዴት እንደሚያስቡ፣ እንዴት እንደሚሄዱ፣ ከኛ ምን እንደሚጠብቁ፣ በእነሱ ቋንቋ በእነሱ ባህል እንዴት አድርገን መመከት እንደምንችል ያን ሁሉ ማስተላለፍ ኃላፊነት አለብን እንደ አንድ ኢትዮጵያዊ ብዬ ነው መመለስ የምችለው።
ቀረ ይጨምራል ብለው የሚያነሱት ሀሳብ ካለ እድሉ ልስጥ ፕሮፌሰር።
በጣም አመሰግናለሁ ለሰጠኝ እድል። በእኔ በኩል ዛሬ የጠየከኝ ጥያቄዎች በጣም መሰረታዊ ጥያቄዎች ናቸው። በተለይ ሁለቱ የአፍሪካ ሚዲያ ያስፈልጋታል እና የተባበሩት መንግስታት Security Council እንደገና መፈተሽ አለበት የሚለው ለሚቀጥሉት ወራት ብቻ አይደለም አመታት ያነጋግሩናል እና በእያንዳንዱ ዩኒቨርሲቲያችን በግልም ሆነ በ private public ዩኒቨርሲቲ ያሉ ምሁራን፣ እናንተም ጋዜጠኞች አጀንዳውን በማስቀመጥ በመቅረጽ ህዝባችን በሰፊው እንዲወያይ፣ መንግስት ለመንግስት ግብአት የሆኑ public ፖሊሲዎችንም በማቅረብ በማመቻቸት፣ እንደገና ደግሞ ሲቪክ ድርጅቶችን እዚህ ጉዳይ ላይ ሰፋፊ ውይይት እያደረጉ ለመንግስት በቂና የሚያስፈልገውን public policy ማቅረብና መስጠት ይኖርባቸዋል ማለት ፈልጋለሁ። ለተሰጠኝ እድል በጣም በጣም አመሰግናለሁ።
ፕሮፌሰር ብሩክ ኃይሉ ጊዜውን ሰውተው እንግዲህ በጣም በተጣበበ ጊዜ ውስጥ ይህንን ማብራሪያ ስለሰጡን በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ብያለሁ።
እኔም አብሮ ይስጠኝ። ሰላምታ ለወገኖቻችን በያላችሁበት የከበረ ሰላምታ አቀርባለሁ። አመሰግናለሁ።
እናመሰግናለን።